ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ ዛሬ የማሳያችሁ የሞባይላችን storage space እየሞላ ለሚያስቸግረን አራት መፍትሄዎችን አሳያችኋለሁ። ብዙ ጊዜ ሞባይላችን "storage space running out" የሚል ጽሁፍ እየጻፈ ያስቸግረናል። ያ ማለት storage space ኣችን እያለቀ ሲሄድ ማለት ነው። ስለዚህ ሞባይላችን እየተጨናነቀ ሲሄድ ነው ያንን ምልክት የሚያሳየን። ስለዚህ አራት መፍትሄዎችን፣ ይህንን ችግር የምንቀርፍበትን አራት መፍትሄዎችን አሳያችኋለሁ። አንዱና የመጀመሪያው file manager ውስጥ እንገባና file manager ውስጥ በመግባት phone storage ን click እናደርጋለን። Phone storage ላይ ያሉ application ኖችን ወደ memory ያችን፣ ያ ማለት ወደ SD card ኡ move በማድረግ የፋይላችንን የሞባይላችንን የፋይል ጫና መቀነስ እንችላለን። ለምሳሌ አሁን ይህንን ብንመለከት፣ ካሜራ የሚለውን ብንመለከት፣ አሁን ካሜራ የሚለውን long press አድርገን select ስናደርግ detail ኡን ስናይ 9.74፣ ይቺ ትንሽ ነች። ስለዚህ ለምሳሌ DCIM የሚለውን ስናይ detail inactive ነው። Let ያንን እንውሰድ፣ ችግር የለውም። ካሜራ የሚለውን long press አድርገን በመጫን storage space ኡን እናያለን። ይሄ 9.74 ሜጋባይት ነው። በብዛት ብዙ ፋይል ካለበት፣ ይሄ ለምሳሌ ያክል ነው የማሳያችሁ። ብዙ ፋይል ካለበት ይሄንን folder long press አድርገን በመጫን cut ወይም move ይቺን click እናደርጋለን። ያ ማለት cut ወይም move፣ cut ምልክት ይችን click በማድረግ ከዛ የት እንወስደዋለን? SD card ጋር እንወስደዋለን። SD card ጋር click በማድረግ paste እናደርጋለን። ይችን click በማድረግ ማለት ነው። Paste በማድረግ ፋይላችንን ከ phone storage ኡ ወደ SD card ኡ shift በማድረግ የሞባይላችንን የፋይል ጫና ወይም storage space running out low የሚለውን በዚህ አይነት መልኩ ማስተካከል እንችላለን። ሌላው setting ውስጥ በመግባት ከዚህ እንውጣና setting ውስጥ በመግባት application info፣ application የሚለውን click እናደርጋለን። Setting ውስጥ በመግባት application የሚለውን click እናደርጋለን። ከዛ የምንፈልገውን ወደ SD card move ለማድረግ click እናደርግና ላዩ ላይ ለምሳሌ ይሄንን click ባደርግ Amharic film የሚለውን፣ ይሄንን እንተውና already ወደ SD card move የሆኑት ናቸው እነዚህ። Move ያልሆኑ፣ ለምሳሌ move ያልሆነ Brilliant Quotes የሚለውን application click በማድረግ፣ Brilliant Quotes የሚለውን application click በማድረግ ወደ move to SD card እንለዋለን። ያ ማለት phone ላይ ያለውን ፋይል ወይም የ application file እንዲቀንስልን ወይም እንዲያነሳልን ማለት ነው። ያው moving እያለ ነው፣ ገና process ላይ ነው። ወደ SD card move አደረገው ማለት ነው። ስለዚህ ይሄ ሁለተኛው የሞባይላችን storage space እየሞላ በሚሄድበት ጊዜ የምንጠቀመው system ነው ማለት ነው። ወደ ሶስተኛው ከመሄዳችን በፊት ውድ የ YouTube channel ተከታታዮች፣ ምንጊዜም እኔ የምለቃቸው ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe የምትለዋን button በመንካት የደወል ምልክቱን click አድርጋችሁ መረጃውን መከታተል ትችላላችሁ ማለት ነው። ሌላውና አራተኛው አማራጭ no፣ አራተኛው ሳይሆን የሶስተኛው አማራጭ Google Drive የሚለው ነው። Google Drive የሚል application ሞባይሎች ብዙዎቻችን ሞባይል ላይ ይኖራል። ስለዚህ Google Drive no እዚች ጋር Google Drive Sorry, Google Drive or Drive የሚለውን እንዲህ በማድረግ እንፈልግና okay ይኸው አግኝቻታለሁ። Drive የምትለዋን application በመክፈት ከዛ እዚች ጋር የ plus sign ኗን click በማድረግ ኦንላይን ላይ ፋይሎቻችሁ ኦንላይን ላይ save እንዲሆኑ ወይም ኦንላይን ላይ store እንዲሆኑ ማድረግ ትችላላችሁ ማለት ነው። ለምሳሌ በዚህ አይነት መልኩ click አድርገን ወደ ኦንላይን እናስገባቸዋለን። በፈለግን ጊዜ ይህንን ፋይል ማግኘት እንችላለን ማለት ነው። ሌላው አራተኛውና የመጨረሻው መንገድ backup and restore ነው። Backup and restore፣ backup and restore እኔ ሞባይል ላይ፣ አብዛኞቻችን ሞባይል ላይ ይኖራል። እኔ ሞባይል ላይ ይቺ application ማለት ነው። ከዛ application የትኛውንም application backup እናደርጋለን። Backup እናደርግና ከዛ የፈለግነውን restore እናደርጋለን ማለት ነው። አሁን backup ያደረግኳቸው ፋይሎች እዚች restore የምትለዋ ውስጥ አገኛታለሁ። Backup data ለምሳሌ backup application ይህንን ብናይ download or install የምናደርጋቸው application ኖች እየበዙ ሲሄዱ ይህን backup method እንጠቀማለን። ስለዚህ ለምሳሌ እነዚህ backup የሆኑ የኔ application ኖች ናቸው። ለምሳሌ አንድ application ብወስድ ሞባይሉ ላይ uninstall አድርጌዋለሁ፣ አጥፍቼዋለሁ፣ ግን እዚህ ጋር አስቀምጨዋለሁ። በምፈልገው ጊዜ ይሄንን application ወደ ሞባይሌ restore አደርጋለሁ ማለት ነው። እንዴት ለሚለው ይችን click በማድረግ ለምሳሌ CM Transfer ን ወደ ሞባይሌ shift ለማድረግ ይችን CM Transfer ን click አድርጌ restore እለዋለሁ። Are you sure to restore? Okay። ከዛ በዚህ አይነት መልኩ ወደ ሞባይሌ restore አደርገዋለሁ ማለት ነው። Restoring፣ በቃ restored ሆነ ማለት ነው። ይሄንን application አሁን CM Transfer ኡን ቀጥታ የት አገኘዋለሁኝ? ሞባይሌ ውስጥ አገኘዋለሁ ማለት ነው። CM Transfer ን ለማሳየት ያህል CM Transfer Application ኖቼ ብዙ ስለሆኑ ነው። CM Transfer ይሄው። ስለዚህ ሞባይል ላይ አለ ማለት ነው። Okay፣ ውድ የዩቲዩብ ቻናል ተከታታዮች፣ ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስላል። እንደምትወዱት እርግጠኛ ነኝ። ቻናሌን subscribe እና የደውሏን ምልክት መጫን አትርሱ። አመሰግናለሁ። Bye bye።